እጅግ የተለየ መልክዓ ምድራዊ አቀማመጥ ያላት የአሜሪካዋ አንዷ ግዛት የሆነችው አላስካ ከተማ በምድር ላይ ካሉት ልዩ ቦታዎች መካከል ግንባር ቀደም ነች። እጅግ በበረከቱ የበረዶ ግግሮች የተሸፈኑ ተራሮችና የተለያዩ የዱር አራዊቶች መኖሪያ የሆነችው ይህች ከተማ ከልዩ ተፈጥሮ ስጦታዋ ጀርባ የጨለማ ገጽታ ያላት ሲሆን፣ ይኸው መረጃዎች እንደሚያመላክቱት ከ1988 እስከ 2004 እንደ ፈረንጆቹ አቆጣጠር ድረስ 61 ሺህ የሚጠጉ ነዋሪዎቿ ጠፍተውባት የደረሱበት አይታወቅም። በዚህም ምክንያት አላስካ the Missing Land ወይም የመሰወሪያ ምድር በመባል እንድትጠራ አስገድዷታል። እኛም በዛሬው ቆይታችን ይህ ለምንና እንዴት ሆነ የሚለውን እየነገርናችሁ ቆይታ እናደርጋለን። እናንተም ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንለቃችሁን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ቆይታችን አለፍን። አላስካ በሰሜን አሜሪካ አህጉር በስተምዕራብ አቅጣጫ ራቅ ያለ ቦታ ላይ የምትገኝ፣ ከ12,000 በላይ ወንዞችና የትየለሌ ሐይቆች እንዲሁም 39 ተራሮች በውስጧ የያዘች፣ ከዩናይትድ ስቴትስ ግዛቶች እጅግ አስደናቂዋ ግን ብዙ የማትታወቅ ክልል እንደሆነች ይገለጻል። ከሌሎች የሰለጠኑ ክልሎች በጣም ርቆ የሚገኘው ጎንሜ በ20 ክፍለ ዘመን መጀመሪያ ላይ ስደትን መሳብ የጀመረው በክልሉ ከፍተኛ የወርቅ ክምችት ስለተገኘ ሲሆን፣ እሱን ተከትሎ ብዙ ነዋሪዎችን ቁጥር እያስመዘገበ ቢመጣም ከጊዜ ወደ ጊዜ ግን የሕዝብ ቁጥር እየቀነሰ ሄደዋል። ወደ ከተማዋ ይመጡ የነበሩት የኢንቨስትመንት ፍላጎቶችም እየወረዱ የመጡ ቢሆንም፣ በከተማ ውስጥ አውሮፕላን ማረፊያዎች ስለሚገኙ አሁንም ከደበዘዘ ገጽታዋ ጋር አስፈላጊ የንግድና የትራንስፖርት ማዕከል ሆና እያገለገለች ትገኛለች። ለዚህም ዋነኛው ምክንያት በጎንሜና በሌሎች ዋና ዋና ከተሞች መካከል ያለው ርቀት ብዙ ሺህ ኪሎ ሜትሮች እጅግ በረዷማ መንገዶችን ስለሚያቋርጥ ከሌላ ስፍራ ወደዚህ አካባቢ በመኪና ጉዞ መጀመር ማለት ራስን ከማጥፋት ጋር እንደሚተካከል ይነገራል። በዚህ ምክንያት ወደቦችንና አውሮፕላን ማረፊያዎችን በከፍተኛ ሁኔታ እንድትጠቀም አስገድዷታል። ከሌሎች አካባቢዎች ጋር ሲነጻጸር በጣም ተነጥላ የተቀመጠችውና የሰው ያለህ የምትለው ይህች ከተማ ወደ ገጠራማ አካባቢዎች የሚያደርሱ መንገዶችና አናሳነትና የጥራት ችግር ወደዚያ የሚወስዱ ጉዞዎች ሁሉ እንዲጎረብጡ አስችሏቸዋል። እነዚህ ሁሉ ተፈጥሯዊ ፈተናዎች የምታስተናግደው አላስካ በዚህ ችግር ብቻ በቃሽ ቢላት መልካም ነበር። ነገር ግን ከተማዋ ጎንሜ ሌላ መዓት ይወርድባታል። ከ1988 እስከ 2004 ድረስ 61 ሺህ የሚጠጉ ነዋሪዎቿ ጠፍተውባት የደረሱበት የማይታወቅ ሲሆን፣ ይህም ማለት በየዓመቱ በአማካኝ 1800 ሰዎች በድንገት ደብዛቸው ይጠፋል እንደማለት ነው። ይህ ወጣ ያለ ክስተት አላስካ the Missing Land ወይም የመሰወሪያ ምድር ተብላ እንድትጠራ አደረገ። አንዳንድ ግለሰቦች እነዚህ በአላስካ ውስጥ የሚከሰቱትን የሰዎች መጥፋት ከቤርሙዳ ትሪያንግል ጋር ቢያያይዙትም፣ በአላስካ ውስጥ የሰዎች መሰወር በሶስት ማዕዘን ክልል ብቻ የተገደበ ብቻ ሳይሆን ከዚያም ውጭ የሚፈጠር ነው ይላሉ። አብዛኛው ሰዎች የሚሰወሩት በዚህ ዙሪያ ካሉ መንደሮች ውስጥ ሲሆን ከዚያ ግን አየሁ ሰማሁ የሚል የለም። ምንም ዱካ ሳይተው ጭልጥ ብሎ መቅረት ብቻ። ይህ ክስተት ሲደጋገም ማህበረሰቡ የተለያየ መላምት ከመስጠት በዘለለ ብዙም ግድ የማይሰጠው እየሆነ ይመጣል። ከፈረንጆቹ 1960 እስከ 2004 አማካይ የከተማው ሕዝብ ቁጥር 2900 ብቻ እንደነበር ያሳያል። ፖሊስ እነዚህን የሰዎች ደብዛ መጥፋት ለመፍታት ምንም ጥረት አለማድረጉ ችግሩን ለመግታትም ሆነ ስለ ምንነቱ ጥርት ያለ መረጃ እንዳይኖር አድርጎትም ቆይቷል። በ2005 እንደ ፈረንጆቹ አቆጣጠር አንድ ኤሪክ የተባለ ግለሰብ በድንገት ይሰወርና የበላው ጅብ አልጮህ ይላል። በዚህ ወቅት ግን የኤሪክ ወላጅ እናት አንጀት ሆነባቸውና እንደሌላው ሁሉ ሰው ዝም አላሉም። የጠፋው ልጄን አፋልጉኝ ብለው ለከተማው የደህንነት አካል ምርር ያለ ጥያቄ አቀረቡ። የእናትየውን ጫን ያለ አቤቱታና ጩኸት ተከትሎ አንቀላፍቶ የነበረው የአካባቢው ፖሊስ ኤሪክን ጨምሮ ቀደም ብሎ የጠፉትን ግለሰቦች ዱካ ማሰስ ይጀምራል። ኤሪክ ስራ አገኘሁ ብሎ ወደ ቦታው ከመጓዙ በፊት እናቱ ወደዚያ ሰው በላ ከተማ የሚሄዱን ሐሳብ እንዲተው አስጠንቅቀውት የነበረ ቢሆንም ኤሪክ ግን ቸል በማለት ወደዚያ በመሄዱ ሊጠፋ ችሏል። ከመሰወሩ ትንሽ ቀደም ብሎ ግን ለሴት ጓደኛው ደውሎ ስላለበት ሁኔታ ተናግሯል። ይህ ዜና ከተሰማ በኋላ የጸጥታ ቡድን አባላት በባህር ቢሉ በመሬት ላይ ሰፊ የፍተሻ ዘመቻ ያካሄዱ ቢሆንም ሁሉም ጥረት መና ይሆናል። የኤሪክም ሆነ የሌሎቹ ደብዛ እንደጠፋ ይቀራል። ተስፋ ያልቆረጡት የኤሪክ እናት ለመንግስት አቃቢ ሕግና ኤፍቢአይ ጭምር ጉዳዩን በድጋሚ አቤት ብለው ራሱ ኤፍቢአይ ለዚህና ሌሎች የከተማ ችግሮች ጋር ተያይዞ ያሉ ጉድለቶችን ሊሞላ ልዩ አሳሽ ቡድን አቋቁሞ ፍለጋውን ቢያቀጣጥለውም ወደ ኤሪክ የሚጠቁም ምልክት እንኳን አልተገኘም። የጠፉ ሰዎችን ማንነትና የኋላ ታሪክ ላይ ጥናት ተካሂዶ በከተማዋና በአካባቢው ጠፍተው ከነበሩት ሰዎች መካከል አብዛኞቹ ወንዶችና ወደ አካባቢው መጠጥ ቤቶች በተደጋጋሚ ጎራ የሚሉ ሰዎች ሲሆኑ እነሱም ከመጠን በላይ የሚጠጡ ናቸው።
እንደ ኤፍቢአይ ዘገባ ከሆነ እነዚህ ግለሰቦች ምናልባት በስካር መንፈስ ውስጥ ሆነው ከከተማ ወጥተው ለከባድ ጉዳት መጋለጣቸው ለዚህ ዳርጓቸው ሳይሆን አይቀርም ሲሉ መላምታቸውን አስቀመጡ። ታዲያ እነዚህን ግለሰቦች ሕይወት ሊያሳጣ የሚችለው አንዱ ነገር እጅግ ከባድ የሆነው የአየር ሁኔታ ነው ተባለ። ኤፍቢአይ በአካባቢው ማህበረሰብ ውስጥ የሚንቀሳቀሱ ነፍሰ ገዳዮች ኖሩ ይሆን ወይ የሚለው ጥያቄን ይዞ ምርመራውን አድርጎ የነበረ ቢሆንም ይህን ሁኔታ የሚደግፍ ተጨባጭ ማስረጃ አላገኘሁም ሲል የምርመራ ውጤቱን አሳወቀ። የፍተሻ ቡድኑ ስራውን በሚሰራበት ጊዜ በከተማዋና በአቅራቢያዋ ምንም ተራራማ፣ በደን የተሸፈነና ኮረብታማ መልክዓ ምድራዊ ቦታዎች የላትም። ታዲያ ለምን አንድም እንኳን የሟች ቅሪተ አካል አልተገኘም የሚለው እጅግ አጠያያቂ ጉዳይ ነበር። ዕለተ አርብ ሰኔ 27 2016 እንደ ፈረንጆቹ አቆጣጠር ደግሞ ጆሴፍ ባልዴ የተባለ የከተማዋ በጣም ታዋቂ ሰው በድንገት በመሰወሩ ሌላ አነጋጋሪ ክስተት የሆነ ሲሆን፣ ሰውየው በቦታው ላይ በሚገኘው ፍርድ ቤት በሕጋዊ ጸሐፊነት የሚሰራ የ36 ዓመት ግለሰብ ነበር። ከስራ በኋላ አደን እንደሚሄድ ለጓደኞቹ ነግሮ እንደወጣ በዚያው የመጨረሻ ጉዞ ሆነ ለተከታታይ ቀናት በስራ ገበታው ላይ ያላዩት የስራ ባልደረቦቹ ታዲያ ወደ ፖሊስ ጣቢያ ደውለው ጆሴፍ ወደ ስራ ሊመጣ እንዳልቻለና መጥፋቱ እንዳሳሰባቸው ይናገራሉ። ፖሊስ ጥቆማውን ተቀብሎ ምርመራውን እሱ በጠፋበት ቀን ያዩት ሰዎች በማጠያየቅ ስራውን ይጀምራል። በዕለቱ ጆሴፍን በከተማ ውስጥ አይተውት እንደነበር አንዳንድ እማኞች ተናግረዋል። አየን እንዳሉት ሰዎች መረጃ ከሆነ የጆሴፍ መኪና ከከተማዋ 7 ኪሎ ሜትር ርቀት ላይ ጎንሜ ካውንስል አውራ ጎዳና ተብሎ በሚጠራ ቦታ ላይ መታየቱን ገለጹ። ያኔ በቲሞቲ ሲሚዝ የሚመራው የፖሊስ ቡድን ጥቆማውን ተከትሎ ወደ ቦታው በፍጥነት ሄደው ሲያጣሩ የጆሴፍ መኪና በአውራው ጎዳና አቅራቢያ በሚገኘው የመኪና ማቆሚያ ቦታ ቆሞ ያገኙታል። ዋናው ኦፊሰር በጆሴፍ የእጅ ስልክ ላይ ደወለ። ነገር ግን በአካባቢው ያለውን የነፋስ ሽውታ ድምፅ ብቻ እንጂ ሌላ ነገር መስማት አልተቻላቸውም። አስከትሎም የጆሴፍን መኪና መመርመር ጀመሩ። ቢሆንም ግን ምንም አይነት የግጭትም የጉዳትም ምልክት ሊያገኙ አልቻሉም። ዙሪያ ገባውን በሰው፣ በሰለጠኑ አሳሽ ውሾችና በድሮን ካሜራ ጭምር ያለመታከት ፍለጋ ቢያደርጉም የሰውም የውሾቹም የካሜራውም ልፋት ፍሬ ሳያፈራ ይቀራል። በዕለቱ በተደረገ አሰሳ ምንም አይነት አጠራጣሪም ሆነ ጠቋሚ ነገር እንኳን ጠፋ። ጆሴፍ ከጠፋበት ጊዜ ጀምሮ ያለማቋረጥ ለ5 ወራት ያክል ብዙ የሕግ አስከባሪ ኤጀንሲዎችን ያሳተፈ ፍለጋ የተካሄደ ቢሆንም አሁን ከጠፋ 6 ዓመታትን አስቆጠረ። ከተሰወረ ከአንድ ዓመት በኋላም የአካባቢው ፍርድ ቤት ጆሴፍ ሞቷል ሲል ደመደመ። ይህ የሰፊ ቤተሰብ የብዙ ጓደኞች ባለቤት፣ ምንም የጤና ችግር የሌለበት፣ በብዙዎች የሚወደድና ጠላት አልባው ጆሴፍ መጥፋት ግን ግራ እንዳጋባና እንቆቅልሹ ሳይፈታ በከተማዋ ከተከሰቱ አነጋጋሪ መሰወሮች ትልቁ ታሪክ ሆኖ አለፈ። የዚህች መከረኛ ከተማ የሰዎች መሰወር ሌላው በጣም አስፈሪውን ክስተት ደግሞ እንንገራችሁ። ሰኔ 4 1999 እንደ ፈረንጆቹ አቆጣጠር በጎንሜ ከተማ የ15 ዓመቱ ሚካኤል ፓልመርና ሁለት ጓደኞቹ በመሆን በሜዳማው ሐይቅ አቅራቢያ በተዘጋጀ ግብዣ ላይ ተገኝተው ፈታ ካሉ በኋላ ሶስቱም የየራስ ብስክሌታቸውን እየጋለቡ ወደ ቤታቸው በመመለስ ላይ ነበሩ። በመንገዳቸው መሃል ግን ሚካኤል ድንገት ወደ ኋላ ተፈንግሎ ይወድቃል። ከኋላቸው ትንሽ ዘግየት ብሎ ሲሄድ የነበረው ጓደኛቸውን ያጡት ሁለቱ ልጆች ዞር ብለው ሲመለከቱ በአካባቢያቸው የለም። ጓደኞቹ በጣም ደንግጠው አካባቢውን ደጋግመው ቢያስሱትም ጨርሰው ሊያገኙት አልተቻላቸውም። ከጥቆማው በኋላ በአካባቢው ምንም እንኳን ሰፊ ፍለጋ ቢደረግም የሚካኤል አካልም ሆነ ዱካው አልተገኘም። በማግስቱም ፍተሻ የቀጠለ ሲሆን ከተሰወረበት ቦታ 38 ኪሎ ሜትር ርቀት ላይ የሚካኤል ብስክሌት በአንድ ወንዝ አቅራቢያ፣ ሲኒከር ጫማው ደግሞ በሌላ በአየር ማረፊያው አጠገብ ተገኝቷል። ይህን ተከትሎ አጠቃላይ የፍለጋ ጥረቶች ተጠናክረው ቢደረጉም የሚካኤል አስከሬን ግን እንደጠፋ ይቀራል። ከ11 ዓመት በኋላ በሚያዝያ ወር 2010 የአስከፊ ክስተት በሚያሳዝን ሁኔታ ራሱን ደግሟል። ሊያውም በራሱ በሚካኤል ወንድም ላይ። ቻክ የተባለው የሚካኤል ወንድም ሲጠፋ በተመሳሳይ መልኩ ከብዙ የሰዎች ስብስብ ጋር በበረዶ መንሸራተቻ ላይ እየተንሸራተተ ነበር። የቡድን ጓደኞቹ አብረው ሲጓዙ ቆይተው ከመሃላቸው ቻክ ድንገት የተሰወረ ጊዜ የሽርሽር ባልደረቦቹ በጣም ደንግጠው በደመ ነፍስ ሲፈልጉት ገቡ። ነገር ግን ጉዳዩ ከአቅማቸው በላይ ሲሆን ወደሚመለከተው አካል አሳወቁና ወዲያውም በባለስልጣናቱ የሚመራ አሳሽ ቡድን በየብስና በአየር ፍለጋው ላይ ተሰማራ። ቆይቶ ራቅ ካለ ቦታ ላይ ቻክ ይጠቀምበት የነበረው የበረዶ መንሸራተቻ መሳሪያም ከመሬቱ ላይ ተቸክሎ ተገኘ። በፍጥነት የማጣራት ስራቸውን ቢያከናውኑም አንድም የእግር ዱካና የሰው እንቅስቃሴ የሚጠቁም አመላካች ነገር ጠፋ። መጓጓዣው ተገኝቶ በውስጡም ሆነ በዙሪያው ምንም አይነት አሻራ አለመገኘቱ ሁሉንም ሰው ያስደነገጠ ሲሆን እንዲያውም ቻክን ከላይ አንዳች ነገር መንጥቆ የወሰደው ማስመሰለ።
በተከታታይ ቀናት ምርመራውና ክትትሉ ተጠናክሮ ቢቀጥልም እንደ ቀድሞዎች ሁሉ ቻክንም የበላው ጅብ አልጮህ አለ። ይሄው እስካሁን ድረስ ሁለቱ የፓልመር ወንድማማቾች የአካል ቅሪታቸው አልተገኘም። አላስካ ላይ እንዲህ አይነቱ አስከፊ መዓት መውረድ ከጀመረ ጊዜ ጀምሮ ትልቁ የሰዎች መጥፋት አደጋ የተከሰተው ጥር 26 1950 እንደ ፈረንጆቹ አቆጣጠር ሲሆን፣ ዳግላስ 54 ስካይ ማስተር የተባለ ወታደራዊ ማጓጓዣ አውሮፕላን አራት ሰዎችን ይዞ መነሻውን አላስካ መዳረሻውን ደግሞ ሞንታና አድርጎ ሲበር ቆየና በድንገት ደብዛው የመጥፋቱ ዜና የተሰማው ያን ዕለት ነበር። ከመነሻው እስከ መድረሻው 8 ሰዓት ይፈጅበታል የተባለው ይህ ወታደራዊ አውሮፕላን ለ2 ሰዓታት ያክል አለው ሁሉ ሰላም ነው ብሎ ሲበር ቆየና በድንገት ከምድር ጋር የነበረው የሬዲዮ ግንኙነት ሙሉ በሙሉ ይቋረጣል። የአውሮፕላኑ ግንኙነት ከተቋረጠ በኋላ ደብዛውን ለማግኘት 85 አውሮፕላኖችና 7000 ሰራተኞች የተሳተፉበት ልዩ ኦፕሬሽን ቡድን ተቋቋመና ፍለጋው ተጀመረ። ይህን ያክል እልህ አስጨራሽ ርብርብ ቢደረግም ግን አሁንም እንደተለመደው የአውሮፕላኑ ሆነ የተሳፋሪዎቹ ዱካ ሊገኝ አልቻለም። ፍለጋው ወደ 1200 ኪሎ ሜትሮችን የሚጠጋ ቦታ የሸፈነ ቢሆንም በእንቅርት ላይ ጆሮ ደግፍ እንዲሉ ይባስ ብሎ ባሰሳው ወቅት በርካታ ሌሎች አውሮፕላኖች ድራሻቸው ይጠፋል። የተወሰኑት በማክሊንቶን ተራሮች ጋር በመጋጨታቸው ሲሆን አንድ የብሪታንያ B36 ቦምብ ጣይ አውሮፕላን የኒውክሌር ጦር መሳሪያ ጭምር እንደጫነ ተከስክሷል። ያኔ ታዲያ ዳግላስ 54 ስካይ ማስተር አውሮፕላን የማፈላለጉ ስራ ሙሉ ለሙሉ እንዲቆም ሆነ። በአላስካ ውስጥ እንዲህ ያሉ መጥፋቶች መንስኤው ምን ሊሆን ይችላል የሚለው ጥያቄ የአሜሪካ ወታደራዊ ቡድን አባላት ውሃ የቋጠረ ምላሽ ሊሰጥ አልቻሉም። በመጨረሻ ግን እነዚህን ክስተቶች ብዙ ጊዜ ከአስቸጋሪ ተለዋዋጭ የአየር ንብረት ጋር እንዲሁም ምቹ ያልሆነ መልክዓ ምድራዊ ሁኔታዎች ጋር የተቆራኙ ናቸው የሚል የጭንቅ መላምት ተሰጠ። በእርግጥ እነዚህ የተጠቀሱት ተግዳሮቶች በአላስካ ራቅ ባሉ አካባቢዎች የጠፉ አውሮፕላኖችና ግለሰቦችን ለማግኘት የሚደረግን የፍለጋ ሕይወት የማዳን ዘመቻን እጅግ ከባድና ፈታኝ ያደረገ ነገር መሆኑ እሙን እየሆነ መጥቷል። ነገር ግን ከእንዲህ አይነቶቹ ክስተቶች በስተጀርባ ስላለው ትክክለኛ ምክንያቶች ብዙ ግምቶች እንጂ እውነታዎች ሊገኙ አልቻሉም። በአላስካ ውስጥ ስለሚፈጠሩ ድንገተኛ መሰውሮች ምክንያት ተብሎ የሚነሳው ሌላው ነገር በአካባቢው ትልቅ ኃይል ያላቸው ባዕድ ፍጥረታት ሲሆኑ፣ ነገር ግን ለሱም ቢሆን በጣም ምክንያታዊ የሆነ ማብራሪያ ሊሰጡ አልቻሉም። ስለዚህ ውሉ ለጠፋው ክስተት ብዙውን ጊዜ ግምቶች ሚስጥራዊ ማብራሪያ ላይ ያተኩሩም ነበር። በአላስካ ኩጋር የተባሉ ተኩላዎች የዋልታ ድቦችን ጨምሮ ከባድ የአየርና የምድር አዳኝ እንስሳት ዝርያዎች ከከተሞቹ ውጭ አልፎ አልፎ ደግሞ በከተሞቹ በ20 ማይል ርቀት ላይ ስለሚገኙ እነሱም ተጠርጣሪዎች ሆነዋል። በአላስካ ውስጥ ያሉ ፈታኝ የተፈጥሮ ሁኔታዎች ለአደጋ ጊዜ ባለሙያዎችም ቢሆን እነዚህን ክስተቶች ለማብራራት ትልቅ አሰናካይ ምክንያቶች ነበሩ። ስልጡኑ የሰው ልጅ ያልደፈራቸው ጥቅጥቅ ያሉ ደኖችና ሌሎች አስቸጋሪ መልክዓ ምድሮች ሳይነኩ እንደተቀመጡም አሉ። በከተማዋ የሚታወቁ ትክክለኛ መንገዶች ራሱ ውሱን በመሆናቸው ሰዎች በሚጓዙበት ጊዜ ድንገት በበረዶ በተሸፈነው ገደል ውስጥ መውደቅና በበረዶ ዛፍ መመታትም ሊገጥማቸው ይችላል። ያኔ ታዲያ ለማባራት በፍጥነት የሚከመረው የበረዶ ግግር የጠፉ ሰዎችን በጥልቀት ተቀብረው እንዲቀሩና እንዳይገኙ ሊያደርግ ይችላል። ነገር ግን አንዳንድ ጉዳዮችን ለምሳሌ የፓልመር ወንድማማቾችን ያጠፋ ሁኔታን ስንመለከት ይህ ምክንያት ሚዛን የሚደፋ አይሆንም። የአላስካ ጉድ ይኸው ነው። አሁንም ድረስ ሚስጥር እንደሆነ አለ። ለዛሬ እዚህ ላይ አበቃን። በቸር ያቆየን።